የጎርፍ፣ የድርቅ፣ የዝናብ ሁኔታ ወጣ ገባ መሆን፣ የወቅቶች መፈራረቅ ከተለመደው ውጪ መሆንና ሌሎች ከአየር ንብረት ለውጥ ጋር የተያያዙ ችግሮች ከጊዜ ወደ ጊዜ እየጨመሩ ይገኛሉ። እነዚህን ችግሮች በዘላቂነት መመከት የሚቻለው በዘላቂ የአረንጓዴ ኢኮኖሚ ግንባታ እንደሆነ ይታመናል። ኢትዮጵያ የአረንጓዴ ልማትን እውን የሚያደርጉ ኢኮኖሚያዊ እድገት ላይ እየሰራች ትገኛለች። በእርግጥ የአረንጓዴ ልማት ኢኮኖሚ ማረጋገጥ የአጭር ጊዜ ስኬት ላይሆን ይችላል። ነገር ግን እውን የማድረጉን ጉዞ የጀመረችው በርካታ አስቻይ ሁኔታዎች በመኖራቸውና የዜጎች ተሳትፎንም በማረጋገጥ ነው። ለዚህም የአረንጓዴ ኢኮኖሚ ስትራቴጂን ነድፋ ክረምት በመጣ ቁጥር ችግኝ የመትከል ባህልን እያዳበረችም ትገኛለች።
በተለይ በሀገራችን እንግዲህ በተለያየ ጊዜ አንደኛ የዚህ ለከባቢ አየር የምንለቀውን የካርበን ልቀት መቀነስ አለብኝ ብላ ስትራቴጂዎችን ነድፋ እየሰራች ያለችበት ሁኔታ ነው ያለው። ከነዚህ ውስጥ አንዱና ዋናው pillar በተለይም የዚህ ወደ ከባቢ አየር የሚለቀቀውን የካርበን ልቀት ከምንቀንስባቸው መንገዶች አንዱና ዋነኛው ዛፍ መትከል ነው።
በየክረምቱ ችግኞችን የመትከል ባህል ደግሞ ውጤቱ የተሻለ አፈጻጸም ያሳየ መሆኑም ይጠቀሳል። ነገር ግን የአየር ብክለትን ከመቀነስም ሆነ የአረንጓዴ ልማትን ከማረጋገጥ ባለፈ የደን ልማት ኢኮኖሚያዊ ጠቀሜታን ያማከለ እንዲሆን ሌላኛው ታሳቢ ሁኔታ ነው። ይህን ማዕከል ያደረጉ ለኢንዱስትሪዎች ግብዓት የሚሆኑ ችግኞች ደግሞ በኢትዮጵያ የደን ልማት የማዕከላዊ ኢትዮጵያ ማዕከል የችግኝ ማፍያ ጣቢያ እየተዘጋጁ ይገኛሉ።
ጥቃቅን፣ መካከለኛና ከፍተኛ የደን ኢንዱስትሪዎች የሚኖራቸው ኢኮኖሚያዊ ጠቀሜታ ከፍተኛ ስለሆነ እነዚህ የደን ኢንዱስትሪዎች ደግሞ በብዛት እየሰፉ በሄዱ ቁጥር ከፍተኛ የሆነ የደን ውጤቶችን እንደ ጥሬ ዕቃነት ይጠቀማሉ። ስለዚህ እነዚህን ታሳቢ አድርገን ለኢንዱስትሪ ጥሬ ዕቃነት industrial plantation የሚሆኑ ከፍተኛ ኢኮኖሚያዊ ጠቀሜታ ያላቸውን የዛፍ ዝርያዎችን በሰፊው ማስፋፋት ያስፈልጋል።
ባለፉት የአረንጓዴ አሻራ መርሃ ግብሮች የተለያዩ የሀገር በቀል እንዲሁም ደግሞ የፍራፍሬ ችግኞች ሲተከሉ እንደነበረ እናስታውሳለን። ይህ የምርምር ማዕከል በተለይ ከነዚህ የሀገር በቀልና የፍራፍሬ ችግኞች ባለፈ ደግሞ ለኢንዱስትሪው ግብአት ሊሆን የሚገቡ ችግኞችን መፍላት እንዳለባቸው አምኖ ነው እንግዲህ በዚህ ውስጥ እንደምንመለከተው ይህንን ለኢንዱስትሪው ግብአት ሊሆን የሚችሉ ችግኞችን እያፈላ የሚገኘው። ለሀገሪቱ በረጅም ጊዜ አሳካዋለሁ ላለችው የአረንጓዴ ኢኮኖሚም ግብአት የሚሆኑ የተለያዩ ችግኞች ናቸው እየፈሉ የሚገኙትና ይህንን ወደ ሌላ አካባቢ ከማስፋት አንጻር ምን ስራዎች እየተሰሩ ነው ስንል ጠይቀናል።
ወጡትን ቴክኖሎጂዎች በየአመቱ ቴክኖሎጂ package of practice የሚባል አለ። እነዚህ package of practice በተለይ በአጭሩ በጣም summarized በሆነ ነገር ተሰርቶ ለዚህ ለተጠቃሚዎች በሚደርስ መልኩ ታትሞ በየጊዜው እንግዲህ በየአመቱ በምናካሄደው አመታዊ የምርምር አውደ ጥናት ላይ እናሰራጫለን። ስለዚህ አመታዊ የምርምር አውደ ጥናት ስናካሄድ ከተለያዩ የሀገሪቱ ክፍል፣ ከክልል፣ ከፌዴራል የሚመጡ የሚመለከታቸው አካላት ይህን package of practice እንሰጣቸዋለን።
ከዚህ ባለፈ ይህ ተቋም አዲስ አበባ በሚገኘው ማዕከሉ እያስተዋወቀ የሚገኘው አዲስ የችግኝ ማፍያ ቴክኖሎጂ በተለምዶ ችግኞች የሚፈሉበትን ፕላስቲክ በመልሶ ጥቅም ላይ በሚውል ምርት መቀየር እንዲሁ የሚጠቀስ ተግባር ነው።
ችግኞች የሚፈሉት polythene bag ወይም ፕላስቲክ፣ ሳሳ ያለ ፕላስቲክ ነው። ይሄ ግን እና እነዚህንም ችግኝ ካፈላን በኋላ በየአመቱ ፕላስቲኩን አስወግደን ወይ እንቀብረዋለን ወይም ደግሞ እናቃጥለዋለን። ምክንያቱም ይሄ ችግኝ ፕላስቲክ አንዴ ወደ አካባቢ ከተለቀቀ በቀላሉ ሊበሰብስ ስለማይችል ማለት ነው። የአካባቢ መርዝ ወይም ሪካልስ። ይሄ ግን ምንድነው? ይሄም ፕላስቲክ ቢሆን ለየት የሚያደርገው ነገር አንደኛ በየጊዜው መጠቀም እንችላለን። አንድ ጊዜ ይሄ almost ቋሚ ነገር ነው። አሁን ሊደረግ የሚገባው ጥንቃቄ ምንድነው? አሁን እኛ እንደ ማዕከል ያደረግነው ምንድነው? እነዚህን pot ኦች በቋሚ ንብረት ነው የመዘገብናቸው። ስለዚህ እነዚህን ንብረቶች ቋሚ ንብረት በማዕከሉ ተመዝግበዋል። ስለዚህ በምንጠቀምበት ጊዜ ወጪ አድርገን ነው። ስለዚህ እነዚህን ወጪ ያደረገው ሰው በአግባቡ መመለስ አለበት ማለት ነው። ተጠያቂ ነው። ያለበለዚያ ዋጋቸውን ይከፍላል። ምክንያቱም በደንብ ወጪ ገቢ ተደርጎ ነው የሚሰራው። በተለምዶ ከምንጠቀምበት ፕላስቲክ ዋጋቸውም ውድ ነው።
ይህ አዲስ የችግኝ ማፍያ ቴክኖሎጂ በውጭ ምንዛሬ ወደ ሀገር ውስጥ የገባ ሲሆን በቀጣይ ግን በሀገር ውስጥ በሚገኙ የፕላስቲክ አምራች ፋብሪካዎች በስፋት በማምረት ጥቅም ላይ እንዲውሉ ማድረግ የሚያስፈልግ ሲሆን የአካባቢ ብክለትን ከመቀነስ አንጻር ያላቸው አበርክቶ ቀላል አይደለም። እንደ ባለሙያው ምክረ ሀሳብ።